በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ እግዚአብሔርን የምትወዱትና የምታከብሩት እርሱም በአባትነት ፍቅሩ አጥብቆ የሚወዳችሁ አባቶቼ ምእመናን፣ እናቶቼ ምእመናት፣ ወጣቶች፣ ሕፃናት ሁላችሁ በወደደንና ባፈቀረን እስከ ሞት ድረስ ዋጋ በከፈለልን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? አሜን። እግዚአብሔር ጥንት የሌለው ቀዳማዊ፣ ዛሬ ያለ ማዕከላዊ፣ ዓለማትን ሁሉ አሳልፎ የሚኖር ዳህራዊ፣ ምስጋና የባህሪው የሆነ አምላካችን ክብር ለስሙ ይሁን። እጅግ የምንወዳትና የምናከብራት እናታችን መዝገበ በረከት ድንግል ማርያም የደካሞች ምርኩዝ፣ ተስፋ የሌላቸው ተስፋ፣ ማናለን ብለው ለሚያስቡና በቀቢጸ ተስፋ ስሜት ውስጥ ለወደቁ ተስፋችን የሆነች እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ሁሉ እግዚአብሔር እንዳከበራቸው መጠን ምስጋናችን ይድረሳቸው። ዛሬ እግዚአብሔር መንፈስ ቅዱስ ቢወድና ቢረዳን የምንነጋገርበት የትምህርታችን ርዕስ የሚሆነው በልበ አምላክ ቅዱስ ዳዊት መዝሙር 49 ቁጥር 2 ላይ ያለውን ኃይለ ቃል በማንሳት እንማማራለን። ቃሉ እንደዚህ ይላል፣ እግዚአብሔር እሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል በሚል አምላካዊ ቃል እንማማራለን። የዚህ ትምህርት መሰረታዊ ዓላማ ክብር ይግባውና አምላካችን ኢየሱስ ክርስቶስ በዚህ ምድር ተመላልሶ በዚህ ምድር አስተምሮ ስርዓትን ሁሉ ሰርቶልን የሰው ልጅ ከጨለማ ወደ ብርሃን ከዳቢሎስ ግዛትና ከባርነት ቀንበር አላቆ ወደሚደንቅ ብርሃን አሸጋግሮን በክብር ወደ አባቱ እንዳረገ ፍርድና ስልጣን ጌትነትና ዙፋን ሁሉ የእርሱ እንደሆነ ከነገረን ካስተማረን በኋላ ተመልሶ እንደሚመጣ አስተምሮናልና ትምህርቱ መሰረታዊ ዓላማ ለፍርድ ዳግም መምጣት እንደሚመጣ ማስተማርና ማሳወቅ ይሆናል። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ዳዊት ማለት ሰባት ሀብታት ያሉት ከእግዚአብሔር የተሰጡትን ሀብታቶች ይዞ የተጠቀመባቸው እግዚአብሔር ከበግ እረኝነት ጠርቶ ለታላቅ የንግስና ዙፋን የሾመውና በኋላም ደግሞ ከዓለም ዙፋንን በላይ እግዚአብሔር በክብሩ ለክብሩ አስቀምጦት በዚህ ምድር ሲኖር እነሆ እንደ ልቤ ብሎ የጠራው እስራኤልን 33 ዓመት እስራኤልን 40 ዓመት የመራ 33 ዓመት በኢየሩሳሌም 7 ዓመት በኬብሮን እስራኤልን ያስተዳደረ ታላቅ ነቢይ ነው። ነቢይ እግዚአብሔር ቅዱስ ዳዊት ከሰባቱ ሀብታት መካከል አንዱ ሀብት የነቢይነት ሀብት ነበር። ይህ ቅዱስ ዳዊት ነቢያት እንደሚያደርጉት ሁሉ በመንፈስ ቅዱስ እየተመራ ነቢያት የትላንትናውን በመንፈስ ቅዱስ ያውቃሉ፣ ዛሬ ያሉበትን ይረዳሉ፣ ወደፊት የሚሆነውንም ደግሞ በመንፈስ ቅዱስ መሪነት ያውቃሉ። ነቢይ እግዚአብሔር ቅዱስ ዳዊትም በእግዚአብሔር መንፈስ ቅዱስ መሪነት እነሆ ትላንት የነበረውን የሚያውቅ ዛሬ ያለውን የሚያውቅና ወደፊት የሚሆነውን እግዚአብሔር መንፈስ ቅዱስ እያናገረው የሚናገር ታላቅ የእግዚአብሔር ሰው ነቢየ እግዚአብሔር ቅዱስ ዳዊት ሲናገር እነሆ ብዙ ነቢያት ትንቢቶችን ተናግረዋል። ኢየሱስ ክርስቶስ እንደሚወለድ ከተወለደ በኋላ እንደሚያስተምር ካስተማረ በኋላ ደግሞ በቀራንዮ አደባባይ እንደሚሰቀልና እንደ በደለኞች ተቆጥሮ የሰውን መከራ ሁሉ እርሱ ተቀብሎ ነፃ እንደሚያወጣን አስቀድሞ ተናግሯል። አሁንም ደግሞ እነሆ ስለ ዳግም ምጽአቱ ወይንም ስለ ደብረ ዘይት ሲናገር እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ በማለት በመዝሙር 49 ቁጥር 2 ላይ ተናግሯል። ይሄ ማለት እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝም አይልም፣ እሳት በፊቱ ይነዳል በማለት አስቀድሞ በትንቢት መነጽር ወደፊት የሚሆነውን ተናግሯል።
ሁላችሁ እንደምታውቁት ዛሬ ደብረ ዘይት ነው። ይህ በደብረ ዘይት ወቅት ቤተ ክርስቲያን ስንዱ እመቤት ናት። በየጊዜው የምታስተምረውና የምትናገረው ቃል እግዚአብሔር አላት። ቤተ ክርስቲያን የሁሉ እናት ናት፣ የሁሉ መሪ ናት። ቤተ ክርስቲያን ቅድስት ተዋሕዶ ሃይማኖታችን እግዚአብሔር የተገለጸባት፣ የሰው ልጅ ከባርነት ወደ ነጻነት ያሸጋገረባት፣ ነቢያት ትንቢት እንዲናገሩ፣ ሐዋርያት ዞረው እንዲያስተምሩ፣ ጻድቃን ሰማዕታት፣ ደናግልና መነኮሳት ስለ እግዚአብሔር ክብር ብለው በዚች ሃይማኖት እየመሰከሩ የተቀበሉትን መከራ ሁሉ እግዚአብሔር አስቦ ወደ ክብርና ወደ ጽድቅ ያቀረባቸውና ያበቃቸው፣ ዛሬም ከቅዱሳን መላእክት ጋር ከደምረው ስለ እሱ እንዲዘምሩና ረሃብ፣ ጥማት፣ ቸነፈርና ስደት በሌለበት ቦታ ለዘለዓለም እንዲኖሩ ያደረጋቸው በዚች እምነትና ሃይማኖት መከራ ተቀብለው ስለመሰከሩ ነው። አሁን ዛሬ ደብረ ዘይት ነው። ሁላችሁ እንደምታውቁት ደብረ ዘይትን ስናከብር የክርስቶስን ዳግም ምጽአት እያሰብን ነው። ይህ ደግሞ አሁን እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ ብሎ የተናገረው ቅዱስ ዳዊት ዛሬ በቅዳሴው መካከል ድምፁን ከፍ አድርጎ ዲያቆኑ ሲያዜመው የነበረ ምስባክ ነው። እግዚአብሔር ሁሉን በየጊዜው በአባቶች መሪነት ተናግሯል፣ አስተምሯልና ዛሬ ቅዳሴውም ወንጌሉም ምስባኩም ስለዚህ ነውና የሚናገረው። ደብረ ዘይት ማለት ምን ማለት ነው? ደብረ ዘይት ማለት ቀጥታ ትርጉሙ የወይራ ዛፍ ያለበት ተራራ ማለት ነው። የወይራ ዛፍ ያለበት ተራራ። ደብረ ዘይት ከኢየሩሳሌም በስተምስራቅ በኩል በትንሽ ኪሎ ሜትር ርቀት ላይ የምትገኝ ተራራ ናት። ደብረ ዘይት ታሪካዊ ተራራ ነው። ደብረ ዘይት ዳዊት ከአቤሴሎም በተጣላ ጊዜ በሁለተኛ ሳሙኤል ምዕራፍ 15 ላይ እንደምናነበው ከአቤሴሎም ለመሸሽና ለማምለጥ የደብረ ዘይትን ተራራ እንደወጣ እናነባለን፣ እንመለከታለን። አምላካችን ኢየሱስ ክርስቶስም ሲያረግ በደብረ ዘይት ተራራ ላይ ሆኖ ወደ ላይ ከፍ ከፍ ብሎ እንዳረገ ቅዱስ መጽሐፍ ይነግረናል። አሁንም ደብረ ዘይት ታሪካዊ ቦታ ነው። አሁንም ደብረ ዘይት ለእግዚአብሔር ድንቅ ስራ መለኮታዊ ምስጢር መፈጸሚያ የመረጠው ቦታ ነው። እግዚአብሔር በአንድ ወቅት ላይ ኢየሱስ ክርስቶስ በዚህ ምድር እየተመላለሰ ያስተምር በነበረበት ወቅት ከዚህ ወደ ኢየሩሳሌም ከደብረ ዘይት ወደ ኢየሩሳሌም መጣ። ከኢየሩሳሌም ወደ ደብረ ዘይት ይመላለስ ነበርና አብረውት የነበሩ ሐዋርያት ሁሉ በዛን ጊዜ የነበረ በኢየሩሳሌም አንድ ታላቅ ቤተ መቅደስ ዘሩባቤል የገነባው ሕንፃ ነበረ። ጌታ ሆይ አሉት፣ ይሄ ሕንፃ እጅግ ውብ ነው፣ ያማረና የተዋበ ነው። ይህንንም የገነባው ዘሩባቤል ነው እና ጌታችን አምላካችን ኢየሱስ ክርስቶስ ሆይ አየው ይህንን ሕንፃ ብለው ከፊት ቀድመው ያሳዩት ነበረ ይላል። የሚገርም ነው። እሱ እግዚአብሔር አምላክ ሕንፃውን እንዲገነቡ ያሰቡትን ሰዎች እንዲያስቡ ጥበብን ያደላቸው የጠቢባን አምላክ መሆኑን አልተረዱም። ንጉሥ ዘሩባቤል ያንን ሕንፃ እንዲያስገነባ አድርጎ የሾመው እግዚአብሔር መሆኑን አልተረዱም። አንዳንድ ጊዜ ምድራዊ ነገር ብቻ ማሰብ ስንጀምር ምድራዊ ነገርን ምድራዊ ጥበብን የሰጠ አምላክን እንረሳና የተቀበሉትን ምድራዊ ጥበበኞች ብቻ ማሰብና ማወደስ እንጀምራለን። በእያንዳንዱ ነገር ውስጥ ስነ ፍጥረት ያስተምራል። በስነ ፍጥረት ውስጥ የሚታየው የእግዚአብሔር ከሃሊነት ነው። የእግዚአብሔር ልዕልና ነው። የእግዚአብሔር ግሩም የሆነ ግርማ ነው። የእግዚአብሔር ቻይነት ነው። የእግዚአብሔር ድንቅ ስራ ነው። ደግነት ነው። ርኅራሄ ነው የሚታየው። ከዚህ በኋላ ጌታዬ ሆይ አየኸው ወይ ይህን ሕንፃ አሉት። አይቼዋለሁ። እናንተ ይህንን ትመለከታላችሁ፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ይሄም ይፈርሳል፣ ይሄም ይጠፋል፣ ይሄም ይወድቃል። ምን አያችሁ? ለዚህ በምን ትደነቃላችሁ? ብሎ ተናገራቸው። ሐዋርያት ግራ ገባቸውና ተከትለውት በደብረ ዘይት ተራራ ላይ ወጡ ይላል። ደብረ ዘይት ተራራ ላይ ሲደርሱ እንደው ጌታዬ ሆይ እንደው ይሄንን ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያልከውን የዘሩባቤልን ሕንፃ ትርጉምና አንተ ደግሞ ዓለም የሚያልፍበትንና ሰውን ሁሉ እንደየስራው የምትከፍልበትን ዳግም ምጽአት ግን እስኪ ንገረን፣ ምልክቱስ ምንድን ነው? እንዴትስ ነው የምትመጣው? አሉት። ይሄ ጥያቄ ያስደስታል። እግዚአብሔር በሚጠየቀው ጥያቄ ይደሰታል፣ በሚጠየቀው ጥያቄም ያዝናል። እግዚአብሔር በምንለምነው ነገር ይደሰታል። እግዚአብሔር በምንለምነው ነገር ያዝናል። ስለ ጽድቅ ስንለምነው እግዚአብሔር ስለ ምድራዊ ማንነት ያስብልናል።
ጽድቁም አይቀርም። አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨምርላችኋል ብሏልና እግዚአብሔር። አስቀድመን ስለ በቀልና ስለ ገንዘብ የምናስብ ከሆነ እግዚአብሔር ያዝናል። እግዚአብሔር በምንለምነው ነገር ያዝናል፣ በምንለምነው ነገር ይደሰታል። ለምነን እግዚአብሔር እንድናስደስት እርሱ ይርዳን። ከዚህ በኋላ ነበርና እነሆ ይሄ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያልኳችሁ እንኳን አይደለም የዘሩባቤል ሕንጻ ቤተ መቅደስ ይቅርና የሰውም ልጅ እንኳን ይሞታል ይበሰብሳል፣ ነፍሱ ግን ሕያው ናት ካለ በኋላ እኔ ደግሞ የመምጣት ምልክት ምንድን ነው ብላችሁ ስለጠየቃችሁ ላስረዳችሁ አለ። እግዚአብሔር ያስረዳን ይገባናልና፣ እግዚአብሔር ያስተምረን ግልጽ ነውና፣ እግዚአብሔር ይናገረን እንጽናናለንና፣ እግዚአብሔር ያስታውሰን ተረስተናልና። ከዚህ በኋላ ነበርና እነሆ እኔ የመምጣቴስ ምልክት ብሎ ተናገረ። እኔ የመምጣት ምልክት ምንድን ነው ብለው ሲጠይቁት መጀመሪያ አላቸውም ማንም እንዳያስታችሁ ተጠንቀቁ አለ። አምላካዊ ትእዛዝ ነው። አምላካዊ ቃል ነው። መለኮታዊ ኃይል አለው። ማስጠንቀቂያ ያዘለ የአምላክ ቃል ነው። የእግዚአብሔር ቃል ነው። ማንም እንዳያስታችሁ ተጠንቀቁ አለ። መሳት ምንድን ነው? ከሃይማኖት መውጣት ነው። መሳት ምንድን ነው? ርስትን ማጣት ነው። መሳት ምንድን ነው? እግዚአብሔርን የመሰለ አምላክ ትቶ ወደማይጠቅም አጉል ጣዖት መገልበጥ ነው። እግዚአብሔር ከዚህ ይጠብቀን። ሁሉም ያልፋል። የማያልፍ የእግዚአብሔር ኃይል ነው። የእግዚአብሔር ቃል ነው። የእግዚአብሔር አገዛዝ ነው። የእግዚአብሔር የጌትነት ዙፋን ነው። የእግዚአብሔር ፍቅር ነውና የማያልፈው። ከዚህ በኋላ ነበርና ማንም እንዳያስታችሁ ተጠንቀቁ አለ። መሳት ከባድ ነው። ትውልዱ እየሳተ ከእግዚአብሔር እቅፍ ወጥቷል። ትውልዱ የሚጠቅመውን አላወቀም። ትውልዱ በየትኛው መንገድ ሄጄ ከእግዚአብሔር ጋር እገናኛለሁ ሳይሆን በየትኛው አቋራጭ ሄጄ ያልፍልኛል፣ በየትኛው አቋራጭ በሄድ እከብራለሁ ማለት አብዝተዋል። እግዚአብሔር ደግሞ ይቃወማል። እግዚአብሔር ደግሞ እንዲያልፍላቸው እንዲከብሩ የሚፈልጉትን እግዚአብሔር በአቋራጭ የሚራመዱትን እግዚአብሔር ደግሞ ይቆጣል ይቀጣልም። ከዚህ በኋላ ነበርና ይህንን ማስጠንቀቂያ ተናገረ። ይህ ማስጠንቀቂያ ለሐዋርያት ብቻ አይደለም፣ ለእኛም ነው። ማንም እንዳያስታችሁ ተጠንቀቁ። በምን ምን ያልሳት አለ? አንዳንዱ በዘረኝነት ወጥመድ ተጠምዶ ስቷል፣ እግዚአብሔር ማምለኩን ትቷል። ሌላው ደግሞ በገንዘብ ተይዞ በስልጣን ተይዞ እውነት ከመናገር አንደበቱ ታስሯል። እንዳትስቱ። ስንዴ ፍለጋ፣ ገንዘብ ፍለጋ፣ ቤት ፍለጋ፣ ምድራዊ ደስታ ፍለጋ ብላችሁ እንዳትስቱ፣ እንዳትወጡ፣ የሞቀውን ቤታችሁን እንዳትለቁ፣ የእግዚአብሔር ክብር የሚነገርባትን ቤተ ክርስቲያንን ትታችሁ ወዳ ወዲህ እንዳትሉ አለ እግዚአብሔር። ይህንን ከተናገረ በኋላ ደነገጡ ይላል ሐዋርያት። አምላካዊ ቃል ነው። ከዚህም ባለፈ ደግሞ ማስጠንቀቂያ አዘል የሆነ ቃል ነው። ከሳቱ ውድቀት አለ፣ ከወደቁ ሞት አለ፣ መሰበር አለ፣ መድቀቅ አለ፣ መጥፋት አለ። ጌታዬ ሆይ ሌላ ምልክት ንገረን አለ። የዛን ጊዜ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። እኛ ፈጣሪ ነን ይላሉ። እኛ እንችላለን፣ እናደርጋለን፣ ሙት እናስነሳለን እያሉ ይመጣሉ። ይሄ የመጀመሪያው ምልክት ነውና ተጠንቀቁ አለ። የሚገርም ነው። የመጀመሪያው እንዳያስቷችሁ አለ። ማን ያልሳት አለ? ትላንትና የነበሩ ዛሬ ስተው ወጥተዋል። ምን ፈልገው ነው? ምድራዊ ማንነታችን ተሟልቶልን ዓለም አጨብጭቦልን እንደፈለገን ረግጠን በሰፊው መንገድ ተራምደን የጠበበውን ደጅ ዘግተን እኛ በፈለገው አቅጣጫ ጨፍረን ደንሰን ጠጥተን ዘሙተን ቅመን እንኑርና የነገን ማን ያውቃል ብለው ስተው ይወጧሉና እንዳትስቱ እንዳያስቷችሁ ተጠንቀቁ አለ። ማናቸው የሚያስቱን? ሐሰተኞች ነቢያት ይነሳሉ። ሳይመረጡ ተመርጠናል፣ እግዚአብሔር ሳያውቃቸው ታውቀናል፣ ከኛ በላይ ቆራጭ ፈራጭ የለም፣ እግዚአብሔር ያለው በዚህ ነው፣ በዚህ በኩል ግቡ እግዚአብሔርን ታገኙታላችሁ የሚል ትውልድ ይበዛል። እናንተ ግን ከእግዚአብሔር ቤተ መቅደስ እንዳትወጡ። በየፌርማታው አምልኮ ይሆናል። አሁን እኮ ነው ጊዜው። በየፌርማታው አዳራሽ አለ። እግዚአብሔር የማይሰማው ጩኸት ይጮሃል። እግዚአብሔር የማያየው ጩኸት ይጮሃል። እግዚአብሔር የማይደሰትበት ጥያቄ ይጠየቃል።
ማንም እንዳያስታችሁ ተጠንቀቁ። ሁለተኛው እኔ ክርስቶስ ነኝ ብለው ይመጣሉ አለ። አይተናል ከአሁን በፊት እኔ ማርያም ነኝ፣ እኔ ክርስቶስ ነኝ፣ እኔ ተልኬ ነው ታዝዬ ነው፣ ከኔ ሌላ ትንቢት ተናጋሪ የለም፣ ከኔ ሌላ ጻድቅ የለም ብለው ራሳቸውን አመጻድቀው የሚመጡ ይበዛሉ አለ። እግዚአብሔር ደግሞ እነዚህን ይቃወማል። እግዚአብሔር ምንድን ነው ያለው? ማንም ጻድቅ ሊሆን የሚፈልግ ቢኖር፣ ማንም ሊከብርና ከፍ ሊል የሚፈልግ ቢኖር እርሱ ዝቅ ይበል። በትህትና ያልተመሰረተ ማንነት አይደለም ለጽድቅ ለመኖር እንኳን ቀውስ ይፈጥራል፣ ሕይወትን ያበላሻል። ይህን ካለ በኋላ ነበርና እነሆ ብዙ ነቢያት ይነሳሉ። አሁን ነቢያት ሞልተዋል። ነቢይ ነን፣ እናጠምቃለን፣ ዘይት እንቀባለን፣ በአዳራሽ ተገኙ፣ እኛ እንጸለያለን። ከዚህ በላይ ምን ክፉ ዘመን አለ? ከዚህ በላይ እግዚአብሔር የተናገረው ቃል መቼ ይፈጸማል? ከዚህ በላይ የክርስቶስ መምጫ ምልክት ምን አለ? የስንቱን ሕይወት አበላሹት። ስንቱን ከእግዚአብሔር ቤተ መቅደስ ነጥቀው አወጡት። ሰይጣን የላካቸው ተኩላዎች፣ የሰይጣን ተላላኪዎች፣ ሰይጣን የሾማቸው የሰይጣን እንደራሴዎች አወጡት። እዚህ ጋር ገንዘብ አለ፣ ያልፍልሃል፣ ጌታን ተቀበል፣ ኢየሱስን ስማ። ስለ ክርስቶስ፣ ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ኢየሱስ ክርስቶስ የባህሪ አምላክነት፣ ስለ ኢየሱስ ክርስቶስ ሥጋ ለብሶ ፍጹም ሰው ስለመሆኑ ከኦርቶዶክስ ተዋሕዶ ቤተክርስቲያን በላይ የሚያስተምር ማን አለ? የሚሰብክ ማን አለ? የሚናገር ማን አለ? ወንጌል የሚያስተማር ጥማት ኖሮባቸው አይደለም፣ ገንዘብ የመሰብሰብ አባዜ ይዟቸው ነው። ሐሰተኞች ነቢያት ይነሳሉ አለ። ሱፋቸውን ለብሰው ከረባት አድርገው ዘመናዊ ጫማ ተጫምተው ሕዝብ እያጭበረበሩ ስንቱን ከትዳሩ ነጠሉት። ስንቱን የሞቀ ትዳሩን የሞቀ ቤቱን ፈቱት። ስንቱን ከእግዚአብሔር ፍቅር ለዩት። ስንቱን አጣሉት። እነዚህ የክርስቶስ መምጫ ምልክቶች ናቸው። ሐሰተኞች ነቢያት ይነሳሉ፣ በስሜ ክርስቶስ ነኝ ብለው ይመጣሉ። ፍቅር ትቀዘቅዛለች አለ። የሚተማመን ትውልድ የለም። ተናግሮ በቃሉ የሚገኝ ማን አለና? ከዚህ በላይ ፍቅር መቀዝቀዝ ምን አለ? ከዚህ በላይ ከክርስቶስ እቅፍ መውጣት ምን አለ? አንዱ ለአንዱ ሳይተማመን፣ እናት ልጇን ሳታምን፣ ልጅ እናቱን አባቱን ሳያምን፣ ወንድም ለወንድሙ ገጀራ እየተማዘዘ ሰይፍ እየተማዘዘ ክፉ ቃል እየተነጋገረ መኖር፣ ከዚህ በላይ ሰላም ማጣት የክርስቶስ መምጣት ምልክት ምን አለ? ይህንን አለ። ሌላስ ጌታዬ ሆይ ንገረን አሉት። የዛን ጊዜ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል። የጦርነትን ወሬና አዋጅ ሁሉ ትሰማላችሁ። በዓለም ሚዲያ ውስጥ የሚነገረው ሁሉ ስለ ጦርነት ነው። ትውልዱ የጦርነት ወሬን ሲሰማ ጀብድ ይመስለውና የሚከተለው ብዙ ነው። የሚገርም እኮ ነው። ክብር ይግባው አምላካችን። ሁሉን ስለሚያውቅ አስቀድሞ ነግሮናል። አእምሮ ላለው ለሚያስብና እግዚአብሔርን ናፍቆ ለሚኖር፣ አባቶቻችን በኖሩባት ሃይማኖት ኖሬ እከብራለሁ ጸድቃለሁ ብሎ ለሚያምን እግዚአብሔር አስቀድሞ ነግሮናል። እንዲጠብቀን መጸለይ ነው። ጸንተን መኖር ነው። መጾም ነው። ማስመሰል አይደለም፣ መኖር ነው። እንድንኖር በሕይወት እግዚአብሔር ይርዳን። ከዚህ በኋላ ነበርና እነሆ መንግስት በመንግስት ላይ ይነሳል አለ። ይህ ዘመን ነው። አንዱ መንግስት ለአንዱ መንግስት ጠላት፣ አንዱ ህዝብ ለአንዱ ህዝብ ጠላት፣ የተዋለደ የተጋባ ህዝብ እንደ ጠላት መተያየት፣ ቂም በቀል፣ በዘረኝነት መከፋፈል፣ አድመኝነት፣ መለያየት፣ ሰላም ማጣት፣ የወደቀውን የሚያነሳ እንኳን የለም እኮ። ኢትዮጵያዊነት ማንነታችን አይደለም የሃይማኖት የእምነት ጉዳይ፣ ኢትዮጵያዊ ማንነታችን ሁሉ ጠፍቷል እኮ። አሁን በቅቷል እኮ። ወደ ቀድሞ እንድንመለስ እግዚአብሔር ይርዳን። ከዚህ በኋላ አለ የጦርነት ወሬ ትሰማላችሁ። እስኪ ሚዲያ ክፈቱ፣ ተመልከቱ፣ ዩቲዩብ ላይ ግቡ። ማን ነው የጦርነት ወሬ የማያወራ? ማን ነው ስለ ሰላም የሚያውጅ? ድሮ አውሮፓ፣ አሜሪካ፣ ሩቅ ምስራቅ፣ አረብ አፍሪካ ውስጥ እንሰማ የነበረው ሁሉ የጦርነት ወሬ ኢትዮጵያ ውስጥ አየነው፣ ሰማነው፣ ቀመስነውም። ወንድማችንን አጣን፣ ወንድሞቻችንን አጣን፣ እህቶቻችንን አጣን፣ እናት አባቶቻችንን አጣን። በቤተ ክርስቲያናችን ላይ ታላቅ የሆነ ቀውስ መጣ። የክርስቶስ መምጫ ምልክት ይሄ ነው አሉ። ሕዝብ በሕዝብ ላይ ይነሳል። እርስ በርሳችን ተበላላን። በአንድ ሀገር የምንኖር፣ በአንድ እምነት ውስጥ ያለን፣ አንድ ክር ያሰርን፣ ለማንቀበርበት ምድራዊ መሬት፣ ዘላለም ለማንኖርበት ለጊዜያዊ ለኮንትራት ኑሮ ተገዳደልን፣ ተበላላን፣ ተለያይተናል። አሁን ከክርስቶስም እቅፍ ወጥተናል። እርስ በርሳችን ብቻ አይደለም። አሁን ፍቅር ቀዝቅዛለች። ማን ለማን ይተማመናል? አሁን ሰላም የለም። ማን ማን አምኖት ይሄዳል? መች ይደማመጥና? ሳይደማመጡ መስማማት የለም። እንደው እንድንስማማ እግዚአብሔር መፍትሄውን ይላክልን። መድኃኒቱ እርሱ ነውና ያለ እርሱ የሚያስማማን፣ ያለ እርሱ የተለያየውን አንድ የሚያደርግ ማንም የለምና እርሱ ይላክልን መድኃኒቱን። ከዚህ በኋላ ነበርና በዛ በደብረ ዘይት ተራራ ላይ ይህንን ሁሉ ከነገራቸው በኋላ እንደው ጌታዬ ሆይ እንደው እስኪ የመጨረሻው ምልክትስ ምንድን ነው አሉት። እየጠየቁት እየጠየቁት መጣና የመጨረሻው ምልክቴ አለ ረሃብ፣ ቸነፈር፣ ድርቅ፣ ስደት ይሆናል። እኔን አምናችሁ የምትኖሩ፣ ማህተብ አስራችሁ የምትዞሩ፣ ነጠላ አድርጋችሁ የምትመሰክሩ፣ ስለ ክርስቶስ ፍቅርና ክብር፣ ስለ ባህሪ አምላክነቱ የምትናገሩ እናንተ መከራ ይበዛባችኋል፣ ያስታድሏችኋል፣ ይገድሏችኋል፣ ዓለም አንድ ይሆንባችኋል። እናንተ ግን ወዳ ወዲህ እንዳትሉ እግዚአብሔር ያጸናል በሉ፣ እግዚአብሔር ያድናል በሉ። ጀምሮ የተወ አይጸድቅምና፣ ሲዘምር የነበረ ካቋረጠው በኋላ ጽድቅ አለ አይልምና፣ ሲቀድስ ሲያወድስ የነበረ፣ ሲሰብክ ሲያስተምር የነበረ እስከ መጨረሻው ካልጸና አይድንምና እናንተ ግን አለ ሲጀምር ማንም እንዳያስታችሁ ተጠንቀቁ አለ። ሲጨርስ ደግሞ እስከ መጨረሻው የጸና እርሱ ይድናል አለ። አይተነዋል። እግዚአብሔር የተናገረው ቃል፣ የእግዚአብሔር መለኮታዊ ድምፅ አንዲት ቃል ከምታልፍ ሰማይና ምድር ብታልፍ ይቀላል ያለው አምላካዊ ቃል ነውና የእግዚአብሔር ቃል ሁሉም ተፈጽሟል፣ ይፈጸማል። አሁንም ይፈጸማል። ያልተፈጸመው የተነገረው ሁሉ ተፈጽሟል። እግዚአብሔር የተናገረው ቃል እውነት ነውና እውነት ደግሞ ዘለዓለማዊ ነው። እውነት ደግሞ ብርሃን ነው። እውነት ደግሞ ጽድቅ ነው። እውነት ደግሞ መጋረጃ አይጋርደውም። እውነትን ደግሞ ተራራ አቀበትና ውቅያኖስ ሊያቆመው አይችልም። እውነት በሁሉ ቦታ አለ። እርሱም እግዚአብሔር ነው። እርሱም የእግዚአብሔር መለኮታዊ ድምፅ ነውና ይህንን ሁሉ ተናገረና ሲጀምር በማስጠንቀቂያ አምላካዊ በሆነ የማስጠንቀቂያ ቃል ተናገረ። ማንም እንዳያስታችሁ ተጠንቀቁ አለ። ሲጨርስ ደግሞ ምን አለ? እስከ መጨረሻው የጸና እርሱ ይድናል አለ። ጌታዬ ሆይ አሉት፣ ይሄ ከባድ ነው፣ እንዴትስ እናልፈዋለን? ምንስ እናድርግ አሉት። ትጉና ጸልዩ፣ ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ። እግዚአብሔር ስለ ጸሎተኞች ወይንም ደግሞ ስለ ጻድቃን ብሎ ቀኑን ያሳጥረዋል እንጂ ባያሳጥረውማ ኖሮ ለሚያጠቡትና ለነፍሰ ጡሮች ወዮላቸው ነበር አለ። ለነፍሰ ጡሮች፣ ነፍሰ ጡር ማለት ምን ማለት ነው? ኃጢአትን ያረገዘ ማንነት፣ በንስሐ ያልታጠበ የቆሸሸ ማንነት፣ ከክርስቶስ የሚለየን የኃጢአት ባርነት። እነዚህ ነገሮች በንስሐ ያልታጠበ ማንነት የያዛችሁ፣ ኃጢአትን ያረገዛችሁ፣ በደልን ወልዳችሁ የታቀፋችሁ ለነፍሰ ጡሮችና ለእመጫቶች ወዮላችሁ። መድኃኒቱ ምንድን ነው? ንስሐ መግባት ነው፣ መመለስ ነው። ዛሬ ንስሐ እገባለሁ፣ ነገ ንስሐ እገባለሁ፣ እድሜ ገና ነው፣ ዘመኔ ረጅም ነው፣ ትንሽ ልቆይና የእርጅና ዘመኔ ሲቀርብ ወደ እግዚአብሔር እመለሳለሁ የሚባልበት ጊዜ አይደለም። አባቶች እያሉ ልጆች ሞተዋል። ወጣቶች እያሉ ሕፃናት ሄደዋል። ታላላቅ የሆኑ የዕድሜ ባለጸጎች እያሉ በወጣትነት ዘመን ያሉት ሄደዋል። ንበሩ ድለዋኒክሙ፣ ተዘጋጅታችሁ ጠብቁኝ። ለምን? እግዚአብሔር የመጣ ሰዓት ለፍርድ ነውና። እግዚአብሔር ሲመጣ ደግሞ ያለው ፍርድ እባክህ ጌታዬ ሆይ ኃጢአት መኖሩን አላውቅም ነበር ማለት ከእግዚአብሔር ፊት የሚያድን አይደለም። ከእግዚአብሔር ፍርድ የሚያድን አይደለም። ጌታዬ ሆይ ልመለስና ንስሐ ልግባ ማለት ከእግዚአብሔር ፍርድ የሚያድን አይደለም። እግዚአብሔር ፍርዱ እውነት ነው። ጽድቁ እውነት ነው። እግዚአብሔር ንግግሩ እውነት ነውና እግዚአብሔር ምን አለ? ቅዱስ ዳዊትም ሲመጣ እግዚአብሔር ገሃደ ይመጽእ አለ። እግዚአብሔር ግልጽ ሆኖ ይመጣል። ለምን? ለፍርድ። እንደውም አባቶች ሊቃውንት ሲናገሩ ይሄ እግዚአብሔር ግልጽ ሆኖ ይመጣል ያለው ለሁለቱም ምጽአቶች ይሰራል ይላሉ። የመጀመሪያው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር የሰውን ልጅ ለማዳን ስጋ ለብሶ ለመመላለስ መጀመሪያ በቅዱስ ገብርኤል ብስራት ሲበሰርና ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ሲመጣ ሲገለጥ የመጀመሪያው ምጽአት እሱ ነው። ሁለተኛው ምጽአት ለፍርድ ይመጣል። ለፍርድ ሲመጣ በደብረ ዘይት ተራራ ላይ ይገለጻል። ያ የደብረ ዘይት ተራራ ታሪካዊ ቦታ ነው። አስቀድሞ በደብረ ዘይት ተራራ ላይ እንደሚገለጽ ነቢየ እግዚአብሔር ቅዱስ ዘካርያስ ሲናገር በትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ እግዚአብሔር ይመጣል በደብረ ዘይት ተራራ ላይ እነሆ ቅዱሳን መላእክቱን ይዞ ይመጣል። የዛን ጊዜ ይላል በግርማ መለኮቱ በክበበ ትስብእቱ ይመጣል። ትላንትና እንደመጣው የሚደክም የሚራብ የሚጠማ ስጋ ለብሶ ሊጠማ ሊራብ አይመጣም። የሚመጣው የድንግል ማርያምን ስጋ ትላንትና እንደለበሰ ዛሬም ለብሶ እንዳለ አሁንም የድንግል ማርያምን ስጋ እንደለበሰ በሰው አምሳል ይመጣል። በሰው አካል ይመጣል። ከመጣ በኋላ ቅዱሳን መላእክት በአጀብ ይዘውት ይመጣሉ። በነፋስ ሰረገላ ይመጣል። ወጀብ የእርሱ መንገድ ነው። ነፋስ የእርሱ መንገድ ነው። ቅዱሳን መላእክት አብረው ከመጡ በኋላ በደብረ ዘይት ተራራ ላይ ይቆማል፣ ይቀመጣል። የደብረ ዘይት ተራራ ሆይ ወዮልሽ። ወደ ምስራቅና ወደ ምዕራብ ከሁለት ቦታ ይከፈላል። ወይንም ደግሞ እግዚአብሔርን የማያውቁ ሰዎች የሚገቡበት ሲሆን ወደ ምስራቅ ያለው ደግሞ እግዚአብሔርን የሚያውቁ ለተራበ ያበሉ፣ ለተጠማ የሚያጠጡ፣ ለታረዘ የሚያለብሱ የክርስቶስን ፍቅር አውቀው ለፍቅሩ ተንበርክከው የኖሩ እግዚአብሔር ያውቃል ብለው ራሳቸውን በክርስቶስ መንገድ አስቀድመው የሚራመዱ እነርሱ ይቆማሉ። እነርሱ ወደ ምስራቅ በገነት በኩል በምስራቅ በገነት አምሳያ ገነት በምስራቅ እንዳለች ቅዱስ መጽሐፍ ይናገራልና በምስራቅ በኩል እነሆ ይቆማሉ። እግዚአብሔር ሲመጣ የዛን ጊዜ ፍርድ አለ። ፍርዱ ወገን ዘመድህ ማን ነው? ወገንህ ማን ነው? ተክለ ቁመናህ እንዴት ነው? ስራህ ምን ነበር? ማኗስ ይሆንሃል የሚል አይደለም። እግዚአብሔር ሲመጣ ዓለም ሁሉ ትጠቀለላለች። የሰው ልጅ ሁሉ እንዳልነበረ ይሆናል። የሰው ልጅ ሁሉ በሕይወት የሚኖር የለም። ሁሉም ለፍርድ ይቀርባል። ስራው በግንባሩ ላይ ይጻፋል። ቅዱስ ሚካኤል በሚነፋው መለከት የሰው ልጅ ሁሉ ለፍርድ ይቀርባል። ለፍርድ ከቀረበ በኋላ ከዚህ በኋላ እግዚአብሔር ፊት መቅረብ አለና የተራበ ያበላችሁ፣ የተጠማ ያጠጣችሁ፣ ታስሬ የጠየቃችሁኝ እናንተ የአባቴ ብሩካን ዓለም ሳይፈጠር ጀምሮ የተሰራላችሁ የእግዚአብሔር መንግሥት ትገባላችሁ፣ ኑ በቀኝ ቁሙ ብሎ በማቴዎስ ወንጌል ምዕራፍ 25 ላይ የተናገረው ያ አምላካዊ ቃል፣ ያ እውነት የሆነ ቃል፣ ያ ኃይል ያለው ቃል የዛን ጊዜ ይተገበራል። የዛን ጊዜ ወዳጅ ሆይ፣ አባታችን እግዚአብሔር ሆይ የት ተጋግኝተን አበላን፣ የት ተገናኝተን አጠጣን፣ መቼስ ታርዘህ አይተህ አለበስን ብለው ጻድቃን ሲጠይቁት ከእናንተ መካከል የተራበ የተጠማና የታሰረ የጠየቃችሁ ያለበሳችሁና ያበላችሁ እኔን አለበሳችሁ አበላችሁና ኑ ደስ ይበላችሁ ብሎ እግዚአብሔር ይናገራል። እነዛን ደግሞ እኔ አላውቃችሁም ሕግና ትእዛዜን እንደውም አባቶች ሲናገሩ እንደዚህ ይላሉ። የዛን ጊዜ ባህሪ አምላክ ነኝ ብሎ ሲናገራቸው የማያምኑ ሰውነቶች፣ አካሎች በቀራንዮ አደባባይ የእሾህ አክሊል የደፉበት እጆች፣ ሐሞት ያጠጡት እጆች፣ ደም ሲፈስ የተመለከቱት ዓይኖች ሁሉ እግዚአብሔር በክብር ሲመጣና የባሕርይ አምላክ መሆኑን በክብር ገልጾ ሲያሳያቸው ያፍራሉ ይላል። ጻድቃን በደስታ ይዋጣሉ፣ ኃጥአን ደግሞ በእንባ በሐዘን ውስጥ ይቆያሉ፣ ይኖራሉ። ዘለዓለማዊ ፍርድ ነው። ቅዱስ ዮሐንስ አፈወርቅም ሲናገር እንደው ጌታዬ ሆይ አለ፣ ሲመጣ አንተ ስትመጣ ለወዳጆች ምን ታደርግላቸዋለህ? ጨለማ የለም አለ። በእነርሱ ዘንድ ለወዳጆች ጨለማ የለም። የዓለም ላይ ሆነው የሚያስጨንቃቸው ነገር ሁሉ ይወገዳል። እግዚአብሔርን ያዩታል፣ በቅድስና እሱን ወደ መምሰል ይለወጣሉ። የጽድቅ አክሊል ተዘጋጅቶላቸዋል። የዘላለም የደስታ ቦታ አለ። ከኔ ጋር ለዘላለም ይኖራሉ። ከገቡ በኋላ መውጣት፣ ካገኙ በኋላ ማጣት፣ ከተሾሙ በኋላ መሻር የለም። በዓለም ላይ የሚያሳስበው ነገር ሁሉ ይጠፋል። ለጠላቶቹ ደግሞ እነሆ ወደ ዘላለም ወደሚቃጠል የባርነት እሳት ይገባሉ። ስለዚህ የእግዚአብሔር ልጆች ማልቀስ ዛሬ ነው። ማንባት ያለብን ዛሬ ነው። ማረኝ ማለት ዛሬ ነው። መዘጋጀት ዛሬ ነው። ስንቅን ማስቀደም ዛሬ ነው። እግዚአብሔር በደብረ ዘይት ተራራ ላይ ይመጣል። ለዓለም ሁሉ ፍርድን ይፈርዳል። ወዳጆቹን ወደ እቅፉ ያስገባል። ስንዴና ገለባውን ምርትና እንክርዳዱን ይለያል። ስንዴና እንክርዳዱን ምርትና ገለባውን ይለያል። ምርት ስንዴ የተባለው ጻድቃን እና ስራቸው ነው። ገለባ ወይንም ደግሞ እንክርዳድ የተባለው ምንፍቅናን ሲዘሩ፣ በእግዚአብሔር ላይ ሲዘባበቱ፣ በቅዱሳን ላይ ሲያላግጡ የነበሩ ሁሉ የዘላለም ፍርድን ያገኛሉ። እርሱም በደል ነው፣ ገሃነም እሳት ነው። እኛ በጽድቅ እንኖራለን። እኛ በሰላም እንኖራለን። እኛ በአባታችን እቅፍ ለዘላለም ድካም በሌለበት ማንነት እንኖራለን። ይህንን ደግሞ እናምናለን። እግዚአብሔር የነገረን ያስተማረን የሚያኖረን አምላክ የታመነ ነው። ያስተማረን አምላክ የመከረን ክብር ለስሙ ይሁን። እንዲሁ በሃይማኖታችን እንደኖር እግዚአብሔር መለኮታዊ ቃል ጠብቀን እምነታችንን አጥብቀን በተዋህዶ ሃይማኖት ኖረን መንግስቱን እንድንወርስ እግዚአብሔር በቸርነቱ ይርዳን። ያስተማረን አምላክ ክብር ለስሙ ይሁን። ወስብሐት ለእግዚአብሔር።